እንደምን ቆያችሁ? ያለንበት ወቅት ክረምት ነው። ክረምት ደግሞ ሲነሳ አብሮ የእረፍት ጊዜ ይነሳል። ታዲያ የእረፍት ጊዜያችሁን የት ለማሳለፍ ነው የወሰናችሁት? አንዳንዶቻችን በማንበብ፣ ፊልም በማየት፣ ዘመድ በመጠየቅ እናሳልፋለን። የስዕል አፍቃሪ ከሆናችሁ ደግሞ ስዕል የማየት የሚያስደስታችሁ ከሆነ በነፃ ገብታችሁ ስዕል ወደምታዩበት ቦታ ተጋብዤ አሁን እየሄድኩኝ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ ይህ ቦታ የት ነው የሚለው የምታዩት ይሆናል። አብራችሁን ቆዩ። እንግዲህ ተመልካቾቻችን መዳረሻችን ላይ ደርሰናል። ቆይታችሁን ከኛ ጋር ካደረጋችሁ ደግሞ እነዚህን የሚያማምሩ ስዕሎች አብረን የምናይ ነው የሚሆነው። አብራችሁን ቆዩ። ናቲ እንግዲህ እየጠበቀኝ ነው። አላረፈድኩማ።
ምንም እንዲሁም on time እንኳን ደህና መጣሽ።
በጣም ነው የማመሰግነው ስለጋበዛችሁኝ።
በጣም እኛም እናመሰግናለን ማኩሽን ፕሮግራማችሁ ለማድረግ ስለመረጣችሁን።
እሺ፣ ከመግቢያ ጀምሮ የሚያማምሩ ስዕሎች እያየው ነው እና ወደ እነሱ ከመግባታችን በፊት ለተመልካቾች ስምክ ማን ይባላል፣ እዚህ ደግሞ ማኩሽ ላይ ኃላፊነትህ ምንድን ነው የሚለውን ብታስተዋውቅልኝ።
Thank you፣ በጣም አመሰግናለሁ። ናቲ ዮሐንስ እባላለሁ። የማኩሽ Art Gallery ባለቤትና የ art director ነኝ። እንኳን ደህና መጣሽ። እንደምታዩ ማኩሽ ጋለሪ የዛሬ 23 ዓመት ተስፋዬ ህይወት በሚባል ቤተሰብ አባል የተመሰረተ art gallery ነው። ማኩሽ ጋለሪ 23 ዓመት በፊት ሲከፈት በ15 ሰዓሊዎች ነበር የተጀመረው። አሁን ከ23 ዓመት በኋላ ግን 120 የተለያዩ የኢትዮጵያ ሰዓሊዎች አሉ። ማኩሽ ለየት የሚያደርገው ነገር ብዬ እኔ የማስበው 80% በላይ ሰዓሊዎቻችን young upcoming አርቲስቶች ናቸው። ሁለተኛ ደግሞ ምንድን ነው፣ ማኩሽ ስትመጪ ሰዓሊዎቻችን ሁሉ ከተለያየ የኢትዮጵያ ቦታ የመጡ ስለሆነ ኢትዮጵያን ልክ አንድ ቦታ እንደማየት ማለት ነው።
የአሳሳል ጥበባቸውም ይለያያል።
የተለያየ
እነሱም ይዘውት የሚመጡት background ማንነታቸውም ደግሞ ስለሚለያይ ማለት ነው አይደል?
ልክ ነው። ከተለያየ ቦታ፣ ከተለያየ style፣ የተለያየ አስተዳደግ፣ የሁሉ ነገር ስለሆነ እዚህ ቦታ ላይ ኢትዮጵያን አንድ ላይ ታገኛታለሽ ማለት ነው።
መግቢያውም ደግሞ በነፃ ነው አይደል? ማኩሽ ማንኛውም ሰው መጥቶ በፈለገው ሰዓት ማየት ይችላል።
አዎ፣ ከሰኞ እስከ ሰኞ ክፍት ነን። ከጠዋት 3 ሰዓት ጀምሮ እስከ ማታ 1 ሰዓት ድረስ ክፍት ነን። Young አርቲስቶች ወይም ደግሞ የስዕል ፍቅር ያላቸው፣ በተለይ ደግሞ አሁን ክረምት ስለሆነ ቤተሰቦችም የት ልጆቻችንን ይዘን እንውሰዳቸው፣ የት እናዝናናቸው ብለው የሚያስቡ ካሉም ማኩሽ anytime መጥተው መጎብኘት ይችላሉ። Maybe inspire ያደርጋል young አርቲስቶች፣ ወደፊት ተስፋ ያላቸውንም ሰዎች ለማውጣት ያግዛል ብዬ አምናለሁ።
ይሄ የስዕል ማሳያ ጋለሪ መጀመሪያ ሲከፈት ምን ነበረ ዓላማ አድርጎ የተነሳው? ምንን ለማሳካት ነበረ? እና ደግሞ አሁን ላይ እሱን አሳክቷል ወይ ማለት?
So achieve አረጋችሁ ብለሽ ለጠየቅሽኝ ነገር አንደኛ ከ15 120 ገብተናል። ሁለተኛ ደግሞ ማኩሽ አሁን ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ እየዞርን አገራችንን እያስተዋወቅን ያለ ነው እና ከብዙ ነገር አንጻር አሳክተናል ብዬ አምናለሁ። ግን still አሁንም ቢሆን ገና ብዙ መሰራት፣ ገና achieve መደረግ ያለባቸው ነገሮች እንዳሉ አምናለሁ።
ምናልባት እንደዚህ ከሀገር ሀገር እየዞራችሁ እነዚህን የስዕል ስራዎች ይዛችሁ በምትሄዱበት ጊዜ ምን አይነት አጋጣሚዎች ይገጥሟችኋል?
Art international ቋንቋ ነው። ኢትዮጵያን በ canvas ኦቻችን ይዘን ስንሄድ የዓለም ሕዝብ ሁሉ ነው ቁጭ ብሎ የሚያየን። Because international ቋንቋ ነው። ይሄ በቀለም ንግግር ነው ማለት ነው። በጣም በትልቁ ማምንበት ነገር ይሄ Ethiopian art ምንድን ነው? ራሳችንን ለማስተዋወቅ ከሚረዱን ነገሮች፣ positive ነገሮች መካከል አንዱ art ትልቅ ደረጃ ይይዛል ብዬ አምናለሁ። ለምን እኛ በ theory ብቻ ሳይሆን practically ም ሄደን አይተን የሞከርነው ነገር ነው። አሁን recently ኖርዌይ ነበርን። ከሳምንት በፊት ቤጂንግ Ethiopian cultural አብረን group ሄደን ነበረ። ያለው አቀባበል ያለው እንትን የ Ethiopian art በጣም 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 ትልቅ ነውና አንድ ሀገራችንን promote ልናደርግበት የምንችለው ትልቁ መሳሪያ ውስጥ አንዱ art ነው ብዬ አምናለሁ።
በጣም ነው የሚያምሩት። ምናልባት እነዚህን ስዕሎች የሚስሉት ሰዓሊዎችን ስዕል በመቀበል ዙሪያ መስፈርት ይኖራችሁ ይሆን?
ምን መሰለሽ፣ art talent ነው፣ it's gift። መስፈርቶቻችን ሊሆኑት የሚችሉት ለምሳሌ አሁን አንዳንድ young በጣም ወጣት ልጆች በ talent ያላቸው ይመጣሉ።
በትክክል ያልተስተካከለ canvas ሊሆን ይችላል። አንዳንድ መስተካከል technical የሆኑ ነገሮች ሲኖር እኛ ማኩሽ ራሳችን canvas ኦች እናዘጋጃለን፣ እንደ support እናደርጋለን፣ ቀለሞች እንሰጣለን። ሰው እንዲያስተካክሉ ከአንዳንድ አርቲስቶች ጋር በመተባበር senior አርቲስቶች አሉ፣ እንዲያስተካክሉ እናደርጋለን እንጂ ይሄ ስጦታ talent ነው። ልክ እንደ እግር ኳስ talent ስታይ ያን talent እንዲያውም ተቀብለሽ improve እንዲያደርግ እንትን ማድረግ ነው እና young አርቲስቶች ማውጣት ነው ትልቁ ስራችን። Because ቦታ የሌላቸውን ቦታ መስጠት ነው። ስለዚህ መስፈርት ብዬ የማስበው ነገር አንዳንድ technical minor የሆኑ ነገሮች ሊሆኑ ይችላሉ። ከዛ በተረፈ ግን ሌላ መስፈርት የለውም። አሁንም ቢሆን ማስተላለፍ የምፈልገው መልእክት በየቤታችሁ ያላችሁ talent አለን ብላችሁ የምታስቡ ካላችሁ ወንዶችም ሴቶችም ወጣቶች anytime ማኩሽ በራችን ክፍት ነው። እናንተን ለማገዝ support ለማድረግ ሁልጊዜ ፈቃደኛ ናችን ለማለት እንፈልጋለን።
እሺ፣ በጣም ነው የምናመሰግነው። ወደ ውስጥ ስለማታሳይኝ።
እሺ፣ እናስጎብኝሽ።
እሺ፣
እንደምታየው ማኩሽ እንግዲህ ጋለሪ ነው።
በጣም ነው የሚያምሩት
አዎ፣ ከስዕሎች ሌላ ደግሞ ምንድን ነው ይሄ Ethiopian object የሚባሉ እነዚህ የጅማ ወንበሮች አይነት መቀመጫዎች፣ jewelry box ኦች እነሱንም promote እናደርጋለን።
መቀመጫዎቹ። ኢትዮጵያን ኢትዮጵያ የሚሉ ስዕሎችም አሉ አይደለ?
አዎ፣
ያሳሳል እንትናቸው በጣም ነው የሚያምረው።
ይሄ ለምሳሌ ብስራት ወርቁ ይባላል። ላሊበላን ነው የሰራው። One of senior አርቲስቶች እኛ ጋር እንግዲህ ምንድነው young አርቲስቶችን በብዛት እንዳሉ senior የሆኑ ሰዓሊዎች አሉና እንደምታየው የተለያየ style ለምሳሌ ይሄ አትክልት አሰፋ ይባላል። Color ኦቹ ሞቃታማ ናቸው፣ colorful ናቸው። የአትክልት የሚታወቀው አትክልት አሰፋ የ market scenery ዎችን በመስራት ነው። መሸጫ ብቻ አይደለንም እኛ፣ ወይም ደግሞ አንደኛ culture ን promote ነው የምናደርገው። ሁለተኛ ሰዓሊዎች ወይም talent ያላቸው ሰዎች ወደዚህ talent እንዲገቡ የሚያግዳቸው ነገር ካለ እንዳልኩሽ የሸራ እጦት ሊሆን ይችላል፣ የቀለም እጦት፣ እነሱ ነገሮች እንዲሟላላቸው በተቻለ መጠን እናግዛለን። ሶስተኛ ደግሞ ምንድን ነው ትምህርት የሚያስፈልጋቸውን አንዳንድ ማስተካከል ነገር የሚያስፈልጋቸውን ነገሮች ከተለያዩ ሰዓሊዎች አብረውን ከሚሰሩ ሰዓሊዎች ጋር በመሆን ያንን እድል እንዲያገኙ በነፃ እናመቻቻለን ማለት ነው።
እንደዚህ አይነት የስዕል ጋለሪዎች፣ የስዕል ማሳያ ስፍራዎች መስፋፋት ለሰዓሊዎችም ሊሆን ይችላል ወይም ደግሞ ለስዕል አፍቃሪያን ምን አይነት ጥቅም አለው ብለህ ታስባለህ?
በጣም ብዙ ጥቅም አለው። ምንድነው አንድ ላይ ሰፋ አድርገሽ ስታየው አንደኛ ማዘውተሪያ ስፍራዎች ወይ የሚጎበኙ ቦታዎች ላይ አንድ እንትን መጨመር ማለት ነው። More gallery ሲኖር more የሚታይበት ቦታ አለ ማለት ነው። ሁለተኛ ታዳጊዎችን ወደዚህ ነገር ላይ እንዲሳቡ ያበረታታል ብዬ አምናለሁ። ሶስተኛ ደግሞ እንደ የአገር መስህብም ነው። የውጭ ሀገር ሰዎች ቱሪስቶች፣ ምኖች ሲመጡ የተለያየ አማራጭ አላቸው ማለት ነው። ሁልጊዜ ደግሞ አማራጭ ባለ ቁጥር መልካም የሆነ competition ይኖራል። አማራጭ ባለ ቁጥር ጠንክሮ የመስራት ነገርም ይኖራል እና በጣም positive አለ ብዬ አምናለሁ። ወጣቱንም ለማነሳሳት ወጣቱንም encourage ለማድረግ የጋለሪ መስፋፋት በጣም ጥሩ ነው ብዬ አምናለሁ። እንዳልኩሽ art international ቋንቋ ነው። አገራችንን በበጎ መልክ ሊሸጥና ሊያስተዋውቅ የሚችል ነገር ነውና በጣም ቢሰራበት positive impact ያለው ነገር ነው።
ስዕሎቹ ብዙ ናቸው።
በጣም
ገና ትንሹ እናያየ ነው። ወደዛ ጋር ሄደን ደግሞ እናያለን።
እሺ፣ thank you። እየጎበኘሻቸው።
እነዚህ በጣም ነው የሚያምሩት ሴቶቹ።
ይሄ ደግሞ ጸጋ ጽዮን ይባላል። Mostly የሚሰራው ሴቶችን ነው። ግን አሁን የዚህ series independent ladies ወይም ደግሞ ነፃ የሆኑ ሴቶች፣ ነፃ ምልሽ confidence፣ ፈገግታ የተሞላቸው፣ በራሳቸው መተማመን ያለባቸው ደስ የሚሉ ሴቶች እናቶቻችን፣ እህቶቻችን፣ ሚስቶቻችን፣ ቤተሰቦቻችን እንደማለት ነው ማለት ነው።
እሺ፣
እሱን ነው የሚያሳየው በብዛት የተለያየ ሰዓሊዎች። አሁን ይሄ ሲሳይ ተሾመ ይባላል። ምንድን ነው ሲሳይ በጋዜጣና በ acrylic ምንድን ነው ይሄ የሚያሳየን አንዳንድ ነገሮች ለምሳሌ ድሮ ስናድግ ቤታችን ቀለም ግድግዳ መቀባት afford በማይቻልበት ጊዜ ላይ በጋዜጣ በምን እና collage ይባላል።
አዎ፣ እዛ መግቢያው ጋርም እያየሁት ነበር። ጋዜጣ ይለጠፍ ነበር።
ይሄ mix media ይባላል። ቀላቅሎ የመስራት እንትን ነው።
በምታደርጉበት ሰዓት ይዛችሁ የምትሄዱትን የ art የስዕል ስብስብ በምን አይነት መስፈርት ነው የምትመርጡት?
ሁለት አይነት ነገር አለ። አንደኛ ራሳችን ካለን experience አንጻር የትኛውን ብለን እናስበው። ሁለተኛ የምንሄድበት አገርን ካሉ ሰዎች ጋር contact እናደርጋለን እና ያሉንን ስዕሎች ለምሳሌ style ኦች እንልካለን። Because ሁል ጊዜ ኖርዌይም ስንሄድ፣ አሁን እንዳልኩሽ አሜሪካን ሀገርም ሄደን አትላንታና ዲሲ እንሄዳለን። ለምሳሌ ዲሲ ስንሄድ፣ ዋሽንግተን ዲሲ በጣም ብዙ የኢትዮጵያን population ያለበት ቦታ ስለሆነ mostly cultural የኢትዮጵያን ቄሶች የሚያሳዩትን art ኦች እንሄዳለን። አትላንታ ለምሳሌ የሄድን ጊዜ ደግሞ የወሰዱን company የጥቁር አሜሪካኖች company ስለነበሩ የእነሱ style ምን ያህል ምን አይነት ነገር ነው የሚለውን አብረን ነው decide የምናደርገው። Because እነሱ እዛ ላለው population የሚያስፈልገውን more ከኛ የበለጠ ያውቃሉና ያው በመተባበር አንድ ላይ ነው ማድረግ ነው የምመርጠው።
በአብዛኛው ግን እያየሁኝ የሚጠቀሙት color more bright ናቸው፣ የሆነ ይስባሉ። ብዙም dim የሆነ ነገር አይጠቀሙም። ለሱ የሆነ specific የሆነ ምክንያት ሲኖር ነው ወይስ?
Well, ሁለት ነገር ነው ምክንያቱ። Dim መጠቀም የሚፈልጉ ሰዓሊዎች ሊኖሩ ይችላሉ። ግን colorful የሆነ ነገር because life ራሱ challenging ነው። አስደሳች ያልሆነ ነገር ሊገጥምሽ ይችላል። So ቤትሽ ስትገቢ bright የሆነ colorful የሆነ ነገር ብታገኝ more ጥሩ ነው ተብሎ ስለሚታሰብም ነው። ግን የየራሳቸው style ነው ያላቸው። ይሄ ደግሞ one of በጣም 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 ማከብረው የምወደው ሰዓሊ አብዱልቃድር ይባላል መሐመድ፣ he's a teacher also። በጣም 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 ጥሩ የሆነ ወጣት ሰዓሊዎችንም እንትን እያፈራልን ያለ ሰዓሊ ነው።
ስዕሎቹን አሁንም አልጠገብኩም አይቼ።
አያልቅም እንጂ አያልቅም፣ የማኩሽ ነገር አያልቅም።
አዎ በጣም በጣም እነዚህም ያምራሉ።
አዎ፣ በጣም ትልቅ ነገር በጣም ባህላዊ ያሬድ ይባላል። ባህላዊ ኢትዮጵያን የሙዚቃ መሳሪያዎች ነው more እሱ የሚሰራው። አሁን በዚህ series ላይ ነው የሚሰራው። የእሱ ስዕሎች የከበሮ፣ የተለያዩ የኢትዮጵያን ሙዚቃዎች በማድረግ ነው የሚታወቀው።
እነዚህም በጣም ነው የሚያምሩት። መንደር ነው አይደለ? የገጠር።
የገጠር መንደሮች ነው። ይሄ ልጅ ያደገበትን ቄውን ምኑን እያስታወሰ ነው የሚሰራው ማለት ነው። ለዚህ ነው እዚህ ላይ ኢትዮጵያን ታያታለች ስልሽ የመጡበትን ያደጉበትን ነገር reflect የሚያደርጉት ማለት ነው።
አንድ ሰዓሊ እንደዚህ የስዕል የመሳል ችሎታ ኖሮት material ኡ ኖሮት ደግሞ ስሎ ስዕሎቹን እዚህ መጥቶ ስዕሎቹን ለማሳየት ምንድን ነው ማድረግ የሚጠበቅበት?
Contact ማድረግ ነው መጥቶ። ለምሳሌ ናቲ ነኝ እኔ ማኩሽ ጋለሪ፣ የኔም የስራ ባልደረቦች አሉ። በስልካችን ለምሳሌ ቲክቶክ ላይ አለ፣ ኢንስታግራም ላይ አለ፣ ደውሎ style ኡን ይልክልናል። ከዛ በኋላ በአካልም መጥቶ ቤቱን አይቶ ማናገር ይችላል።
ስዕል ማየት ለሚያስደስታቸው፣ የእረፍት ጊዜያቸውን ከማንበብና ከጓደኞቻቸው ጋር ከማሳለፍ ውጪ ደግሞ እንደዚህ አይነት ቦታዎች ላይ እየመጡ ስዕሎችን እያዩ ማሳለፍ ለሚፈልጉ ሰዎችስ ምንድን ነው ማድረግ የሚጠበቅባቸው እዚህ መጥቶ ለማየት?
ማኩሽ ከሰኞ እስከ ሰኞ ክፍት ነው። ጠዋት 3 ሰዓት ጀምሮ እስከ ማታ 1 ሰዓት ድረስ ክፍት ነን። So አሁንም ተመልካቾች ምጋብዛችሁ ማኩሽ ለመምጣት ክፍያ የለውም፣ በነፃ ነው። መታችሁ anytime ባሰኛችሁ ጊዜ ከጓደኞቻችሁ ጋር ሊሆን ይችላል፣ ከልጆቻችሁ ጋር፣ ከቤተሰቦቻችሁ ጋር መታችሁ መጎብኘት ትችላላችሁ። ከሰኞ እስከ ሰኞ ክፍት ነንና በደንብ በደስታና በፈገግታ እንጠብቃቸዋለን ማለት እፈልጋለሁ።
እንግዲህ ተመልካቾቻችን የእረፍት ጊዜያችንን የት እናሳልፍ ለሚለው ጥያቄያችሁ መልስ ይሆን ዘንድ ብዬ አንድ ጋለሪ ነበር ዛሬ ይዣችሁ የመጣሁት። እኔም ተጋብዤ ነው የመጣሁት። ደስ የሚል ቆይታ ነበረ ያሳለፍኩት። እኔ አሁንም እየዞርኩ መጎብኘቴን እቀጥላለሁ። ከእናንተ ጋር ግን ያለኝ ቆይታ ይሄን ይመስል ነበር። ቀጣይ ሳምንት ደግሞ በሌላ ቦታ በሌላ ፕሮግራም እጠብቃችኋለሁ። እስከዛው ግን ሰላም ያቆየን።